አዲስና ወቅታዊ ባንክ በምስረታ ላይ። የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማኅበር በምስረታ ላይ። ይህ አዋዜ ነው። አድማጮቻችን እንደምናመሻችሁ፣ እንደምንዋላችሁ። ምናልባትም እንዳላችሁበት ሀገር የሰዓት አቆጣጠር የጊዜ ሁኔታ እንደምናደራችሁ ሊያስኬድ ይችላል። አዋዜን like፣ share፣ subscribe ማድረጉን አትዘንጉ። እንደዚሁም በ Super Thanks ማበረታታት ትችላላችሁ። እስካሁን በ Super Thanks ስላበረታታችሁን ምስጋናችን ከፍ ያለ ነው። እዚህ በአሁኑ ሰዓት ከመሸ በኋላ ነው በኢትዮጵያ ሰዓት አቆጣጠር። አሁን ይሄንን 5 ሰዓት ላይ የምናደርገው አጭር ወቅታዊ ውይይት ነው ከባልደረባዬ ኢሳያስ ጋር በሌላው መስመር ላይ ይገኛል። ኢሳያስ፣ በእስራኤልና በኢራን እንዲሁም በሄዝቦላ መካከል የተፈጠረው ውጥረት ጫፍ መድረሱ የሚታወቅ ቢሆንም በሚያስገርም ሁኔታ ከዚህ በፊት ባለፈው የኢራን የሚያዝያውን ጥቃት ሁላችንም እናስታውሳለን። ከዛ አንጻር ሲታይ በዝምታ የተዋጠ ሆኖ ነው ያገኘሁት። በኢራንም በኩል ሆነ በእስራኤል በኩል እንደዚሁም በተለይ በአሜሪካ በኩል ዛሬ ከሞላ ጎደል ሚዲያዎች ሳያነሱት እንዳለፉ ነው ልነግር የምችለው። እና ይህንን በምናወራበት ሰዓት ቢያንስ ጥቃቱን ማየት ነበረብን፣ መፈጸም ነበረበት። ዛሬ ያለነው ሮብ ነው። የአሜሪካ ውጭ ጉዳይ ሚኒስትር እንኳ በሚቀጥሉት 24 እና 48 ሰዓታት ብለው ከተናገሩ ባልሳሳት ከ24 ሰዓት በላይ አልፏል። ምናልባትም 48 ሰዓት ሊሆን ይችላል። እና አሁንም ድረስ በሚቀጥሉት 24 48 የሚል አይነት መግለጫ የለም። ያለው አዲስ መረጃ ቢኖር ምንድን ነው? ኢራን በዛተችው መሰረት ጥቃቱን እንዳታካሂድ የመጀመሪያው ኒውዮርክ ታይምስ ያወጣው ነው። የአሜሪካ ምንጮችን ጠቅሶ። እነዚህ ምንጮች ምንድን ነው የሚሉት? አሜሪካ ወደ መካከለኛው ምስራቅ በተለይ ወደ ባህረ ሰላጤው አካባቢ ወደ እነ እስራኤል አጠገብ የባህር ሜዲትራኒያን፣ ቀይ ባህር እነዚህ ቦታዎች ላይ ያጠናከረችው የጦር መርከቦች አውሮፕላን ተሸካሚዎችን ጨምሮ plus ደግሞ በተለይ እነዚህ F-22 የሚባሉ stealth ናቸው። እነዚህን አይነት አውሮፕላኖች ነው በብዛት ያስገባችው። እነዚህን ተከትሎ አሜሪካ የኢራን ጥቃት በሚካሄድበት ጊዜ የሄዝቦላም ታክሎ እንደማታመነታ፣ እስራኤልን በመከላከሉ ሂደት ላይ እንደማታመነታ እና ይሄ ነገር ደግሞ በራሷ በአሜሪካና በኢራን መካከል ቀጥተኛ ግጭት የመሆን እድል እንዳለው ለኢራን ማስረዳት ትችሏል ነው የሚሉት። እና ይሄ በሙሉ ወታደራዊ ዝግጁነት የተደገፈ የአሜሪካ ማሳሰቢያ ማስጠንቀቂያም ልትለው ትችላለህ። ከሐኒዬ ከተገደሉበት ሁኔታ ጋር ተጣምሮ ኢራን በዛተችውና አደርገዋለሁ ባለችው መጠን የምታደርገው ጥቃት እንዳይኖር ከዚህ በፊት አውርተናል ምን ማለት እንደሆነ። ለምሳሌ ያክል ባለፈው ሚያዝያ ያደረገችው ወደ እስራኤል ያደረገችው ተኩስ ከአንዱ በስተቀረ ከእስራኤል የአየር ክልል ውጪ በሙሉ ተመቶ መውደቃቸው እናውቃለን። ስለዚህ በወቅቱ እስራኤል ላይ ተጽዕኖ ማድረግ ተችሏል። እስራኤል አጸፌታ እንዳትሰጥ ምንም እንኳ ይሄም ቢባል እስካሁን ድረስ በጋዜጦች ዘገባ ደረጃ የምናውቀው የእስራኤል አረኩም አላረኩም ማስተባበያ ያልተሰጠበት የኒሚዝ ተብሎ የሚታወቀው የኢራን ግዛት ውስጥ የሚገኘው ዋነኛው የኢራን የኒውክሌር ማብለያ የሚገኝበት ቦታን የሚጠብቀው S-300 ራሽያ ሰራሽ የአየር መከላከያ መዋቅርን እሱ ከኢራን ግዛት ውጪ በተተኮሰ፣ እንደውም የሚሉት ያለ pilot automated የሆነ ማለት እንደ ሰው አልባ አትለውም፣ ሙሉ ጀት ነው፣ ግን ያለ ፓይለት በዛ በተደረገ ጥቃት መውደሙን፣ የአየር መከላከያው መውደሙን እና በእስራኤልና በኢራን መካከል ማን ነው እስራኤል በቀል ወሰድኩ ብላ ኢራንን ሳታሳጣት ኢራንም ደግሞ ምንም እንዳልተፈጸመ የሚታይ በአየር ክልሏ ላይ የሚታይ የተፈጸመ ነገር ባለመኖሩ ምንም እንዳልተፈጸመ እንድታልፍ የወንድ መውጫ የሰጠ ነገር ነው። ትዝ ይላል። ባለፈው ከመጽሐፍ ቅዱስ እንኳን ስተን አንድ story ሰርተን ነበር። ምናልባት ትረዳኝ እንደሆነ ረሳሁት።
ንጉሥ ሳኦል ወገቡን ለመፈተሽ ወደ አንድ ዋሻ ውስጥ ሲገባ በዋሻ ውስጥ ዳዊት ነበረ። ዳዊት ከንጉሥ ሳኦል የክብር ልብስ ላይ የተወሰነች ነገር ቀዶ አስቀመጠ። ከዛ ጓደኞቹ እግዚአብሔር አሳልፎ ሰጥቶህ ነበረ እና ግደለው አሉት። ንጉሥ ዳዊት ግን እኔ ማን ነኝ ንጉሥ በቀባው ላይ እጄን ማነሳ ሲል እግዚአብሔር አሳልፎ የሰጠውን ሳኦል ተወው፣ ሳይነካው ቀረ።
ምሳሌነቱ ምንድን ነው? ከመጎናጸፊያው ላይ ቆርጦ ጨርቁን ወስዶታል። ይሄንንም ለንጉሥ ሳውል አሳይቶታል። አየህ፣ ይሄን በማሳየት ያደረገው ነገር ምንድን ነው? እጄ ላይ ወድቀህ ነበር፣ ልገልህ እችል ነበር። ልገልህ እችል እንደነበረ ደግሞ ይሄንን ስቆርጥ አታውቅም አንተ አይደለም እንዴ? ዝም ብለህ በተራ ቋንቋ ብትሄደው የልብስን ጨርቅ መጎናጸፊያ ሳይሆን ይህ ነው አንገትን መቁረጥ ይቻል ነበር ማለት እኮ ነው። በትርጉም ማድረግ ይችል ነበር እና ነው ያሳየው።
ሁሉንም
ልክ በወቅቱ እስራኤል የሚያደረገችው ነገር ኢራን ላይ ያደረገችው መታው ብላ የታየ የተጨበጠ ነገር ወይም ሌላው ዓለም ኢራን በእስራኤል ተመታች የሚለው ነገር የለም። ነገር ግን የኢራንን መጎናጸፊያ ቀዳ ወስዳለች። ማለት ያንን የነበረውን የኒውክሌር ማብላያውን የሚጠብቀውን የአየር መቃወሚያ አውድማለች። ይሄን ኢራን ታውቃለች፣ ቀሪው ዓለም አያውቅም። ይሄን እስራኤል ታውቃለች፣ ግን አደረግኩት አትልም። ስለዚህ በዚህ ምሳሌ ነበር አንዴ ተጽፎ ከእስራኤል የተሰጠውን ትንተና አቅርበነው ነበር፣ ትዝ ይልሃል። አሁን ይሄን ያነሳንበት ምክንያት ለምንድን ነው? በዛን ወቅት ኢራን 330 ቦሊስቲክና ክሩዝ ሚሳይል እንደዚህም ሰው አልባ ብትተኩስም እስራኤል ላይ ያደረሰው ጉዳት practically የለም እና አንድ ሰው ከማቁሰሉ በስተቀረ። ስለዚህ ቢያንስ በይፋ አጸፌታ እንዳትሰጥ፣ ሁለተኛ ልክ ኢራን የራሷ መርህ እንዳላት ሁሉ እስራኤል የራሷ መርህ አላት። አንዳንዱ አንድ ጥፊ ስለተመታ መልሶ አንድ ጥፊ ይመታል። አንዳንዱ አንድ ጥፊ ስለመታው 10 ጥፊ ሊመታ ይችላል። አንዳንዱ በቃኝ ብሎ ይሄዳል ነው። ስለዚህ በዛን ወቅት ትልቁ የአሜሪካ ግፊት የነበረው ትልቁ ርብርብ ያንን ጥቃት ማስቀረትና እስራኤል ላይ ጉዳት እንዳያመጣ ማድረግና ያንንም መነሻ አድርጎ ይበቃል፣ ለዚህ ጥቃት እነሱ የበቀል ጥቃት ለመስጠት ምክንያት የሆናቸውን ነገር አንቺ ፈጽመሻል። Like ለምሳሌ በሶሪያ የሚገኘውን የኢራንን ቆንስላ ሙሉን ወድሞ አንድ ቁልፍ ጄኔራሏ ተገሎባታል ኢራን።
ለዛ የሰጠችው አጸፌታ ነው። ያ አጸፌታ ግን እንዲህ ነው ተብሎ የሚጠራ ጉዳት እስራኤል ላይ ማን ነው አላስከተልም። እንዳያስከትልም የጥምረት ኃይል የሚሉትም አብሮ ሰርቷል። ስለዚህ ይሄ ስለሆነ አንቺ የመልስ ምት መስጠት የለብሽም፣ ይሄ በቂ ነው የሚል ነበር እኮ የአሜሪካ ግፊት ያኔ። ይሄም ሆኖ ቅድም ያልኩ የሳኦልን መጎናጸፊያ የመቅደድ ታሪክን የሚወክል አይነት የበቀል ምላሽ መውሰዷን ነው እስራኤል የነገሩን። አሁን ግን ኢራን የደረሰባት በገዛ ሰማዩዋ የፕሬዝደንቷ በዓለ ሲመት ቀን ልዩ ቤተኛ እንግዳዋ ኢራን ውስጥ የሚመላለሱ ናቸው። Probably ኢስማኤል ሃኒዬ በነፃነት ቀና ብለው የሚረማመዱበት ቦታ ካለ ኳታርና ኢራን ነው። አየህ፣ ኢራን ለእሳቸው የምትሰጠው ቦታም ቁልፍ ስለሆነ ቤተኛ ስለሆኑ ቤት አላቸው። በመጡ ጊዜ ተዘጋጅቶ የሚጠብቃቸው በሀገሪቱ እስላማዊ አብዮታዊ ዘብ the elite force የኢራን የሚጠበቅ ቦታ ውስጥ ነው የተገደሉት። ከባድ ነው ይሄ ለኢራን። ስለዚህ ኢራን ይሄንን የሚመጥን ጉዳት የሚያደርስ ጥቃት ነው ለመፈጸም የተዘጋጀችው። ከበፊቱ የበዛ የከፋ የተወሳሰበ እንደገና የእስራኤልን ምላሽ ተከትሎ ሌላ counter measure ያቀደ ዝግጅት እንዳላት ነው ሲዘገብ የቆየው። አሁን ያለው ለውጥ ምንድን ነው? ከኒውዮርክ ታይምስ እንደምናነበው ማለት ነው፣ እንደሚያስነብበን አሜሪካ በዲፕሎማቲክ ግፊት ማለት ነው፣ በይፋ የአረብ ዲፕሎማቶች እንደገና የዮርዳኖስ ውጭ ጉዳይ ሚኒስትርም በይፋ ጎብኝተዋል። ኢራን ሄደው አነጋግረዋል የኢራን ባለስልጣኖችን። ምንድን ነው የተባባሉት? ተዉት ነው፣ እለፉት ይሄን ነገር፣ አሁን የምታደርጉት መልሶ ማጥቃት እናንተ ባሰባችሁት ቀጥታ የሚከተለው በእናንተና በኢራን በእስራኤል መካከል ይፋ ጦርነት ውስጥ ነው የምትገቡት። ጦርነቱ የእናንተ ብቻ ሳይሆን ሁላችንም በዚህ region ያለን ሁሉ በሆነ መንገድ የምንነካበት የተጋጋመ ጦርነት ውስጥ ነው የሚሆነው። ስለዚህ please ይህን ነገር በዚህ መንገድ እለፉት የሚል ጥያቄ በይፋ አቅርበው ኢራን የሰጠቻቸው ምላሽ የጋመ የፋመ የጋመ ጦርነት ሊያመጣ ይችላል፣ I don't care። ይህንን ነው ስናነብ የቆየነው ኢሳያስ። አሁን ግን አዲሱ ያሉት ሁለት መረጃዎች አሉ። አንዱ ምንድን ነው የሚለው፣ አሜሪካ በእንደዚህ አይነት የዲፕሎማቲክ ጥረትና በተለይ መሬት ላይ በቀጠናው ዝግጁ ባደረገችው ኃይል የተረጋገጠ ሁኔታው ወደኋላ እንደማትልና ሁኔታው ያው ወደሚፈራው ነገር ሊሄድ እንደሚችል በሚያሳይ መልኩ ኢራኖች ስትማጸን ስትጠይቃቸው መቆየቷንና በመጨረሻም ኢራኖች ራሳቸው ምንም እንኳ እስማኤል ሐኒዬ ተገደለ ብለው መጀመሪያ የሰጡት መግለጫ በሚሳኤል ነው ያሉት ኢሳያስ። ሚሳኤል ነው ገደላቸው ያሉት እስማኤል ሐኒዬ።
እኛም በዜና ትንታኔያችን ላይ እንደዛ ነበር።
አዎ፣ መጀመሪያ በሚሳኤል ማለት ከኢራን የአየር ክልል ውጭ በተተኮሰ ሚሳኤል። ከዛ ቀጥለው ምን ማሻሻያ መጡ ኢራኖች? ከቅርብ ርቀት እዛው ያሉበት ላይ ቀጥታ like ጠመንጃም ሊሆን ይችላል፣ any projectile፣ any ተተኳሽ ነገር ጠመንጃም ሊሆን ይችላል፣ ምንድነው መትረየስም በለው ብቻ ይሄ አው any ተተኳሽ ነገር በሱ ቀጥታ ከቅርብ ርቀት ነው የተመቱት የሚል ነው ኢራን ያወጣችው። አሁን ዘገባው የኒውዮርክ ታይምስ ምን ይላል? ይሄ ለፍጆታ ቢሰጥም ኢራን ኢስማኤል ሐኒዬህ መኝታ ቤታቸው አልጋ ስር በተቀመጠ 7 ኪሎ ግራም ፈንጂ በሮቦት አፈንጂነት እንደተገደሉ ኢራን ታውቃለች። እየሰማኝ ነው? The truth ይሄ መሆኑን ታውቃለች። እዚህ ላይ ደግሞ ሌላ version ምን መጥቷል? አንዱ ምንድን ነው የሚለው እንትን ያልነው ከ2 ወር በፊት የተቀመጠ ፈንጂ ነው። ከዛ በኋላ አሁን ሲገቡ በ remote control አፈነዱት የሚል ነው የመጀመሪያው። አሁን አዲሱ version ምንድን ነው የሚለው? በ10 ደቂቃ ልዩነት በዕለቱ ራሱ የምንድን ነው ራሱ የእስላማዊ አብዮት ዘቡ ባልደረቦች የሆኑ በ10 ደቂቃ ጊዜ ውስጥ ገብተው በዛች ሀፍታ እንትኑን አስቀምጠው መውጣት ችለዋል ይልሃል። እና እስራኤልም አውጥታቸዋለች ይላል። አንዱን ወይም ሁለቱን ወደ ከእስራኤል ግዛት ውጭ፣ ከኢራን ግዛት ውጭ ወደ በረዋል፣ ተወስደዋል የሚል ነው አሁን latest የመጣው። ስለዚህ አሁን ይሄንን ኢራን በመረዳት ችግሩ በራሷ የ security መዋቅር ውስጥ ማለት ነው እንዳለ በማወቅ እሱን መሰረት አድርጋ የበቀል ምቱንም መጀመሪያ በቀጥታ በእስራኤል ነው የተመታው ከሚለው ወርዶ እዛው ባለ አሁን ባልኩ መንገድ የተደረገ ስለሆነ መጀመሪያ ላይ የነበራት ዛቻና የበቀል መጠን ከዛ በኋላ ረግቧል። የሰማኝ ነው ኢሳያስ አሁን ያለው። ስለዚህ አሜሪካም ያቀረበችው አሁን ኒውዮርክ ታይምስ ላይ ያነበሩት thumb እንትን የበቀል አሁን የበቀል ጥቃትሽን አለዝቢው ነው ያቀረበችላት፣ ተይው አይደለም። የበቀል ጥቃት አረጋለሁ ያልሽውን የበቀል ጥቃት በዛትሽው መጠን ብዛትና ውስብስብነት የተለያዩ የተራዳ ኃይሎችን በመጠቀም እና እስራኤልን የሆነ ጉዳት ሊያደርስባት በሚችል መልኩ ከሆነ ማንም አይቆጣጠረውም። We are going to war አይነት ነገር ነው። ገባ ኢሳያስ?
አዎ፣ ምክንያቱም አለም በሩሲያ በኩል ደግሞ ስንመለከት የቀድሞ የሩሲያ መከላከያ ሚኒስትር ኢራን ገብተው ነበር። ይህን ደግሞ ስንመለከተው ጉዳዩ እንዴት በጣም እየከረረ እንደመጣ መረዳት እንችላለን።
እሳቸው ለምሳሌ ይዘው መጡ የተባለውን መልእክት ከቭላዲሚር ፑቲን ይዘው የመጡ ሰላማዊ ሰው እንዳይነካ ጥቃትሽ፣ እስራኤል ለምታደርጊው ጥቃት ሰላማዊ ሰው እንዳይገድል፣ ሰላማዊ ሰው ላይ ጉዳት እንዳያደርስ የሚል መልእክት ነው። ከዛ በስተጀርባ መረጃ ሊኖር ይችላል። አሁን ለምሳሌ already በኢራን ሰማይ ላይ አውሮፕላኖች እንዳያልፉ ለተወሰነ ጊዜ ከልክላ ነበረ። ይሄ GPS አይሰራም። ምክንያቱም ይሄ electronic jamming system ያልኩ ራሽያ በዋነኛነት አሁን ያደረገችው እገዛ እሱ ነው ነው የሚባለው። እንደገና የአየር መቃወሚያውን ያፈረጠመችው ነው የሚባለው። እንግዲህ በርካታ በረራዎች ነበሩ ይባላል። ስለዚህ ለእስራኤል የአየር ኃይሎች ጥቃት ያከብድባቸዋል፣ የማይቻል ባያደርግም እና ይሄንን አድርጋለች። ግን በቭላዲሚር ፑቲንም ሰላማዊ ሰዎች እንዳይነካ ዞሮ ዞሮ የጥቃት ከኢራን የሚሰነዘረው ከተራዳ አጋሮቿ ጋር የሚሰነዘረው የጥቃት አይነትና መጠን የጦርነቱን መጀመርና ለመጀመር ይወስናል ነው እና ስለዚህ በዚህ ደረጃ ዲፕሎማሲ እየተሳካለት ነው። ኢራን ከዛተችው መልሶ ማጥቃት ከፍታ እየወረደችና እያለዘበች ነው የሚል ነው ጠዋት ያነበብኩት። አሁን ደግሞ አዲሱ ምንድን ነው የሚለው ሌላ የዜና ምንጭ ነው። እሱ ደግሞ የሚለው ምንድን ነው? የኢራኑ ፕሬዚደንት ማሱድ ፔዜሽኪያን ማሱድ አዲሱ፣ አዎ፣ በሳቸው በዓለ ሲመት ላይ አክብረው ነው ኢስማኤል ሐኔ የተገደሉት። አሁን በይፋ ስራቸውን ማሱድ ፔዜሽኪያን moderate ናቸው የሚባሉ መሪ ናቸው። ለምርጫ ከቀረቡት አክራሪ፣ moderate እያልክ ለዘብተኛ ምትላቸው አሉ። እና እኚህ የህዝብ ተቀባይነት ያገኙ ለዘብተኛ ናቸው ይባላል። ከእስራኤል በስተቀረ ከምዕራባውያን ጋርም ግንኙነት ማሻሻል አለብን የሚል አቋም ያላቸው ሰው ናቸው ተብሏል በወቅቱ። ስለዚህ ማሱድ ፔዜሽኪያን የሀገሪቱን መንፈሳዊ መሪ አያቶላ ካሚኒን እባኮ፣ supreme leader ናቸው አያቶላው፣ ማንኛውንም ውሳኔ overrule ማድረግ ይችላሉ። ወይም ኢራን ውስጥ የመጨረሻው ቃል እሳቸው ናቸው እና እስራኤልን በቀጥታ የማጥቃት የመበቀሉ እርምጃ ይቅርብን። ምክንያቱም ይሄ የምንወስደው የበቀል እርምጃ አጠቃላይ እሳቱን ያጋግመዋል እና ይሄም እስራኤልን እድል ይሰጣታል። መሰረተ ልማቶቻችንና የኤነርጂ ምንጮቻችንን በማውደም ኢኮኖሚያችንን ለማሽመድመድ እድል ይሰጣታል ይላል። ኢራን ኢንተርናሽናል የሚባል ሚዲያ ወይም ጋዜጣ ነው። እና ይህንን በማለት መንፈሳዊ መሪውን ተማጽነዋል ነው የሚለው። እባኮ ከቁጣው ይቀዝቅዙ እና ይተዉት፣ ይህንን በዚህ መንገድ አናድርገው የሚል ማቅረባቸውን ነው የገለጹ። ይሁንና በትክክል ሁለቱ ሰዎች ተገናኝተው እንዲህ አይነት ልውውጥ ስለመደረጉ ይሄ ሚዲያ ያለው እውነት ነው ወይም ውሸት ነው፣ እኔ እዛ ነበርኩ ሊያረጋግጥ የቻለ ነፃ ምንጭ ግን የለም ይላል። ይሁንና ይላል Khamenei was non-committal at the meeting ይላል። በስብሰባው ላይ ፕሬዚደንቱ ይህን ተማጽኖ አቅርበዋል። አሁን በምናደርገው መጠን፣ አሁን ባለን ውሳኔ መሰረት በዛ መጠን ጥቃት ማነው እስራኤል ብናደርግ እስራኤል የምትሰጠው ምላሽ በዋነኛነት በማንኛውም መሰረተ ልማት infrastructure ብዙ ነገር ማለት ነው እና የኤነርጂ ምንጮቻችን ላይ የተነጣጠረ አውዳሚ ጥቃት በማድረስ ኢኮኖሚያችን ሊሽመደመድና እንደውም የገዛ ሕዝባችን ሊነሳብን የሚችልበትን ሁኔታ ሊፈጥር ይችላል። ይህን አንዳንድ አድማጮቻችን ምንጩ Pezeshkian told Ali Khamenei that a war could deepen citizens' discontent with the regime and even bring about Iran's collapse ይላል። በዚህ ማጥቃታችን፣ በዚያን ማጥቃታችን ከእስራኤል በኩል የሚመጣው ምላሽ እጅን አጣምራ አትቀመጥማ። ከዛ በኋላ ውጊያ ውስጥ ነው የሚያደርገው።
በቃ ጦርነቱ official ሆነ ማለት ነው።
አዎ እነዚህ የተባሉትን ውድመት ማምጣት ኢኮኖሚያችንን ማሽመድመድ ብቻ ሳይሆን የዜጎቻችንን ብሶት በማባባስ ራሷ ኢራንን እንደ እስላማዊ አብዮታዊ ሀገር collapse እንድትሆን ሊያደርጋት ይችላል የሚል ጥያቄ አቅርበዋል ነው የሚለው። ነገር ግን አያቶላ አሊ ካሜኒ እሺም እምቢም አላሉ። የፕሬዚደንቱን ጥያቄ ከመስማት ባለፈ ማለት ነው። ይሄ ነው ያለው ኢሳያስ።
ዜና ነው ዓለም። ምክንያቱም ዓለም በከፍተኛ ውጥረት ላይ ነበር ያለው እና ዛሬ ይተኮሳል፣ ነገ ይተኮሳል። ምክንያቱም የተሰጠ የጊዜ ገደብ ስለነበር ማለት ነው። እና ይሄ ራሱ የእፎይታ ጊዜ ማግኘቱ ትልቅ ነገር ነው። ዓለም ለትንታኔው
ዓለም ለትንታኔ
እፎይታ እንደ አሊ ካሚኒ ነው ምላሼ። እፎይታ ይሰጣል አይሰጥም ያለ anyway this ይሄ information አለ።
አዎ
እዚህ ላይ የፕሬስ ሪፖርቶች ናቸው።
አዎ አዎ
እነዚህን ታሳቢ አድርገን የሚመጣውን ማየት ነው።
አዎ፣ እኔም ከዛ አንጻር ነው
አዎ
እኔም ከዛ አንጻር ነው ያየሁት።
ያየሁት። ዓለም ለዛሬው ትንታኔ በጣም አመሰግናለሁ።
አለም ለዛሬው ትንታኔ በጣም አመሰግናለሁ።
ከዚህ በኋላ እንግዲህ ሌላ ዜና ይኖራል ብዬ አልገምትም።
ከዚህ በኋላ እንግዲህ ሌላ ዜና ይኖራል ብዬ አልገምትም።
መልካም አዳር ይሁንልህ።
መልካም አዳር ይሁንልህ።
ሌሊቱን አንተኛም። ለአድማጮቻችን አዋዜን like፣ share፣ subscribe አድርጉ። እንደዚሁም ደግሞ በ Super Thanks አዋዜን ማድነቅ ትችላላችሁ። ደህና ደር ኢሳያስ።
አሜን አሜን።
ዳና የውስጥ እግር ማሳጅ ጤናን ይጠብቃል፣ ብርታትን ይሰጣል፣ ደስ የሚል ስሜትን ያጎናጽፋል። ዳና የውስጥ እግር ማሳጅ ከ45 ደቂቃ እስከ 1 ሰዓት ይሰጣል። አፍንጫን ሲነኩት ዓይን ያለቅሳል እንደሚባለው ለካስ ውስጥ እግሮ ሲመቸው ራስዎ ጭንቅላቶም ፈታ ዘና ይላልና። ዳና የውስጥ እግር ማሳጅ። አድራሻ ብስራተ ገብርኤል አፍሪካ ሕንፃ ሦስተኛ ፎቅ ወይም በስልክ ቁጥር 0992 199898 ይደውሉና ቀጠሮ የያዙ። ጤናውን ይጠብቁ። ዳና